ተረክ ወገኛ
የግራጫ ቃጭሎች ሕፅን ማስታወሻዎች ወይም ወሽመጦች። ሰላም እንደምናላችሁ የተወደዳችሁ የወገኛ ተረክ ቤተሰቦቻችን፣ ከዚህ ቀደም የአዳም ረታን ግራጫ ቃጭሎች የተሰኘውን ተወዳጅ የረጅም ልቦለድ መጽሐፉን በዚህ በወገኛ ተረክ ቻናላችን ላይ ወደ እናንተ ማቅረባችን የሚታወስ ነው። ሙሉ መጽሐፉ ሁለት ክፍሎች ያሉት ነው። ግራጫ ቃጭሎች በሁለቱም ክፍሎች መጨረሻ ላይ አዳም ረታ ሕፅን ማስታወሻዎችን ወይም ወሽመጦችን አስቀምጧል። እነዚህን ሕፅን ማስታወሻዎች ያኔ በትረካዎቻችን ላይ አላካተትናቸውም ነበር። እነዚህን ሕፅን ማስታወሻዎች በሁለት ክፍሎች ወደ እናንተ እናደርሳለን። በመጀመሪያ የመጀመሪያው ክፍል ላይ ያሉትን ሕፅን ማስታወሻዎች፣ በቀጣይ ደግሞ ሁለተኛው ክፍል ላይ ያሉትን ሕፅን ማስታወሻዎች ወደ እናንተ እናቀርባለን። ከቀድሞው ትረካ ጋር እያሰናሰላችሁ ለመስማትም ይመቻችኋል። ስለምትከታተሉን፣ አብራችሁን ስለምትሆኑ፣ በተለያየ መንገድ ድጋፋችሁን ስለምትገልጹልን ሁላችሁንም ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እጠይቃለሁ። ለዛሬ የመጀመሪያው ክፍል ላይ ያሉትን ሕፅን ማስታወሻዎች ወደ እናንተ አደርሳለሁ። መንገዶች። የነፋስ መውጫን ከተማ ከምስራቅ ወደ ምዕራብ መሃል ለመሃል የሚያቋርጥ ትልቅ የጌኛ የመኪናና የሰው መንገድ አለ። ከዚህ ጎዳና በስተቀር በየሰፈሩ ውስጥ ያሉት መንገዶች ትንንሾች ናቸው። በበጋ በበጋ አመዳም፣ በክረምት በክረምት ደግሞ አድካሚ አረንቋ የሚሆኑ። ከጉና ገመገም ላይ ሆነው ከተማዋን ወደ ታች ሲያዩዋት በተለያየ አቅጣጫ በመንገዶች የተሸነሸነች ናት። ረባም አልረባም በዚህም በዚያም ብሎ ታዲያ ከተማዋ መስቀለኛ መንገድ ይበዛታል። ሰዎች ሲናገሩ ስሰማ መስቀለኛ መንገድ ላይ ሰይጣን ያ ምናምንቴ ደፍሮ አይቀመጥም ይላሉ። ከተማዋ ውስጥ በጠቅላላ 2 የመኪና ባለቤቶች፣ 6 የብስክሌት ባለቤቶች አሉ። ጌኛ መዓት ነበር፣ አደጋም ይበዛል። አህያ ቂጡን ረግጦት እንዴት ቢረግጠው እንደሆነ እንጃ የሆድ መታወክ የደረሰበት ሰው አውቃለሁ። ከተረገጠ ጊዜ ጀምሮ የሚበላው አይረጋለትም። በወሬ በወሬ ስሰማ አህያው ሰበብ ነው እንጂ ሰውየውን ሰይጣን ለክፎት ነው የሚሉ ነበሩ። መስቀለኛ መንገድ ላይ እንደቆመ ቢረገጥ ኑሮ ብዙ አይጎዳም ነበር አሉ። ከተረገጠ በኋላ እንኳን ታምረኛው የመድኃኔዓለም ደወል ጥላ ስር ለ3 ቀን ቢያስቀምጡት ኑሮ ቁልጭ ብሎ ይፈወስ ነበር ይላሉ። ታዲያ ዋናው የትራፊክ አደጋችን በአህያ የሚመጣ ነበር። ስንጎዳም በደወል የሚፈውስ እንደ ሐኪም ቤት የሚያገለግል ቤተ ክርስቲያን ነበረን። በጎዳና ላይ መወዝወዝ ስለማበዛ በአህያ ተረግጬ መታመሜ አይቀርም ብዬ በመፍራት በዚያ ቤተ ክርስቲያን አጠገብ ካለፍኩ ደወሉን ልጎበኝ ጎራ እል ነበር። የመጀመሪያ ጥንቃቄ first aid፣ ትንሽ እንኳን ቢያንሸራትተኝ ቶሎ ብዬ ማማተብ ነበር። ግራጫው ከፈወሰ መረገጥ ምን ከፋ የሚል አይጠፋም። ግራጫው ከቤተ ክርስቲያኑ ጎን ከግቢው ሳይወጣ በረጅሙ የበ ቅርጽ ካለው መስቀያ ላይ የተዘቀዘቀ ዋንጫ የመሰለ ከእምብርቱ ውስጥ ክብደቱ ላይን የሚመዝን ቆለጥ ያለው ግራጫ ደወል ነበር። በአጋጣሚ በቤተ ክርስቲያኑ አጠገብ ካለፍኩ የነገርየው አሰራር አስገርሞኝ ወደ ቤተ ክርስቲያኑ ግቢ ዘልቅና አየዋለሁ። ከሩቅ ለሚያየው ተራ ደወል ይመስል ነበር። ሁልጊዜም ከደወሉ ስር እስከ አፍንጫው ድረስ አፈር የመሰለ ጋቢ የተከናነበ ዲያቆን ያጋጥመኝ ነበር። ቀርበው ሲያዩት ግን ተራ የመሰለው ግራጫነቱ አስደናቂ ግርማ ያወጣል። አልባሌ ደወል መምሰሉ ይቀርና እጅግ ይረቃል።
ታዲያ ቁሜ አየዋለሁ በተመስጦ። ከስሩ ዲያቆኑ ለሌላ ጉዳይ ዞር ሲል ሂጄ ለኩሼት ስቆም የግራጫው ጥላ በደም ስሬ ነበር። ማንም ደፋር ነኝ ባይ ይሄ ልምድ ቢያጋጥመው ይፈራል። ለመድኃኔዓለምና ለበዓል ቀናት ያን የጠራውን የነፋስ መውጫ ሰማይ በአማረ ድምፁ የሚሸነሽነው ይሄ ግራጫ የመድኃኔዓለም ደወል ነበር። ከተቀመጥኩበት ጉብታ ፊቴን ወደ እንጢቆ ዙፋን ቤት አቅጣጫ አድርጌ ትንሽ ወደ ግራዬ ዞር ካልኩ የቤተ ክርስቲያኑ የቆርቆሮ ጉልላት በከበቡት ዛፎች በሰሩት ክፍተት ውስጥ ይታየኝ ነበር። ከብዙ መኖሪያ ቤቶች የበለጠ ጻዳ ቆርቆሮ ነበረው። በፀሐያማ ቀን ይሄ ቆርቆሮ ቀለበትማ ከከበቡት አረንጓዴ ጽዶች መሃል እንደ ብርማ ጨርቅ ሲፈልቅ አየው ነበር። ዓመት በዓል ሆኖ በተደወለ ቁጥር የሚያምር የዕጣንና የጠጅ ሳር ሽታ በንፋስ እየተሰራጨ ጉብታዬ ድረስ ይመጣል። አልፎኝም ሳይሄድ አይቀር። ታዲያ ሰዎች የደወሉ ጠረን ነው ይላሉ። እጅግ ረቂቅ፣ መኖሩን እንኳን ለመንገር የሚከብድ፣ ቢያወሩት ውሸታም የሚያስብል የእንኮይና የአልባብ ጠረን ነበር። አንዳንዴም የምሽቱ በተለይ ጨረቃ ሰማዩን የምትቀድለትና በጠገበ ሆዴ በርግብግብም አፍንጫዬ ካነፈነፍኩ ያሞቀሞቀ ቀጋ ይሸተኝ ነበር። ንፋሱም ይሆናል ከጉና የሚመጣው፣ ግን መድኃኔ ዓለም ይመስለኝ ነበር። ቃጭሉን ተጠግቼ ስላየሁ ሳይሆን አይቀርም እል ነበር ለራሴ። ይሄ ተጽዕኖ የስሜት ሕዋሴ ላይ የመጣብኝ። እንደዚህ የሚያምር ለጆሮ ብቻ ሳይሆን ለአፍንጫ የሚደርስ የደወል ድምፅ የትም የለም ሲባል ሰምቻለሁ። ወሬ ጋራ እምነት የግል ነው እንጂ። ደወሉን ከታች ገደል ስር ቆፍረው ያስወጡት የከተማው ከንቲባ የአቶ እንግዳ አባት ናቸው ይባላል። ታዲያ በአባታቸው ገድል ምክንያት ዝነኛ ሁነው ለብዙ ዓመታት የንፋስ መውጫ አስተዳዳሪ ነበሩ። አቶ እንግዳ ሲያመሩ የሚምሉት በመድኃኔ ዓለም ደወል ነበር። እሱ ጆሮዬን ይዝጋው፣ እሱ ይሰንጥቀኝ። አቶ እንግዳ የመድኃኔ ዓለምን ስም ካነሱ እውነታቸውን ነበር ማለት ነው። አቶ እንግዳ የአባቴ ጥቁር እንግዳና አጠራጣሪ ዘመድ፣ ሙሉ ዘመድ መሆናቸውን አንዳንዴ እጠራጠር ነበር። የከተማዋ አስተዳዳሪ ነበሩ። እኔ ንፋስ መውጫ እስከነበርኩ ጊዜ እቤታችን አባቴን ሊጠይቁት ወይም እንደ ጠፋ ሊነግሩት ይመጡና ሁልጊዜ የሚያወሩት ግን ባለፈው ጊዜ አበላሽቶ ስላስተካከለው ጸጉራቸው ነው። ከፊት ለፊት አሰማመሩን እንዳይገመግሙት መላጣ ናቸው። ከጀርባቸው ያለውን እንዴት ይተቹታል? እንዴት አዩት? ይተቹታል። እንደሚያውቁ ሁሉ ይተቹታል። አባቴ ቤቱ መጥተው አባቴን ይቆጡታል። የሚጠሩት አቶ እንግዳ ተብለው ነበር። ያለ አቶ ተጠርተው አያውቁም። አባቴ ዘመዱ እንኳን ቢሆኑም አቶ ካልጨመረ ስለሳቸው አያወራም። የእኚህ ሰውዬ ሆድ ስፋት የሚገርም ነበር። አንድ በግ ይጨርሳሉ፣ አንድ ዶሮ ያጠናቅቃሉ። አባቴ ለምን ይጠቅሙናል ይል እንደነበር አላውቅም። ደግሞ ዘመዴ ናቸው ይላል። ሰውየው እኔን መንገድ ላይ ሲያገኙኝ እንደ ትንኝ እሽ ብለውኝ ያልፉ ነበር። ትላንት ከትላንት ወዲያ ከዚያ ቀድሞ እኔ አይቸው ከማላውቅ ማዕድ እንዲበሉ ያን ድቡልቡል እጃቸውን እንዲታጠቡ ውሃ እንዳላንቆረቆርኩላቸው ሁሉ። የሚገርመኝ እኚህ ሰውዬ ከቤት በልተው ጠጥተው ከሄዱ በኋላ አባቴ ኤ ቦርጫም ሲላቸው ነው። ብዙ ሰው ግን እንግዳ ጮሌው ነበር የሚላቸው። አያ እንግዳ እንግዳ ኦሆ አያ እንግዳ እንግዳ ጠቀሰኝ በማለዳ የተባለውን ዘፈን ከሬዲዮ ኮርጄ ዘፍነው ነበር። የእውነቴን ነው። ለምን ዘፍነው እንደነበር አላውቅም። ብቻ እሳቸውን ያየው ዕለት ከዚያ በኋላ ለጥቂት ቀናት ይህን ዘፈን ዘፍነው ነበር። አባቴ ይህን ለነገር ነው የምታንጎራጉረው ብሎ ወርፎኛል። ኩርኩምም ሰንዝሮ ስቶኛል። የከተማው ፈጣሪና አፍራሽ ናቸው ይባላል።
የሰው ድምፅ እየረበሸ የሚያስቸግራቸው አዲስ ቤት ቀላሾች መጀመሪያ የሚያሙት አቶ እንግዳን ነበር። ካልጠፋ ቦታ መንገድ ዳር ካልሰራችሁ አይፈቀድላችሁም ብሎ በሰካራም እንቅልፍ ሲያስረብሸን ያድራል። የከብቱስ ኮቴ ጉድ ነው። አያቱ ደወል አገኘና በእንቅልፍ ማጣት እንበድ እንዴ፣ የሚነቅል ይንቀለው ይላሉ። አንዱ ነፋሻ ቦታ ቤትህን ካልሰራ ብሎ አስፈራራኝ ይላል። አንዱ ገደል ላይ ወስዶ ካልሰፈርክ ብሎ እንደ ዝንጀሮ እኖራለሁ ይላል። አንዱ ወንዝ ዳር ቤቴን አስተክሎ ሚስቴን አዞ ሊጠልፍብኝ ነው ይላል። እሳቸው ደግሞ የወፍ ጎጆ ይቀልሱና ቢላ እንደሰራ ሁሉ ልቤን ያደርቃሉ ብለው የመልስ ተረብ ይወረውራሉ። አባቴ ይሄን ይሄን ሲሰማ ትልቅ ግራ ጆሮውን እያከከ በቤቱ አቀማመጥ እንደተደሰተ የአቶ እንግዳን ስም ጠርቶ ይስቃል። የቤቴ አቀማመጥ። ከግማሽ በላይ የሚሆኑት የከተማው ቤቶች የሳር ጣሪያ ያላቸው ነበሩ። የአባቴ ቆርቆሮ ቤት በሁለትና ሶስት ሳር ቤቶች የተከበበ ነበር። ዋና መግቢያው በፀሐይ መጥለቂያ በኩል ነው። የቦዘን ቀን ጧት ጧት ለሰስ ያለች ፀሐይ ውስጥ አባቴ የጉሬዛ ጎዛ የተነጠፈባት ኩርሲ ላይ እስከ ወገቡ ድረስ ራቁቱን ተቀምጦ የሚያሳክከውን ጀርባውን እስከ ቀትር ድረስ በእንጀራ እናቴ የማይሰለቹ ጣቶች ይጠቆማል። እንዳስተኳሽ እየጮኸ ወደ ላይ ወደ ላይ፣ ወደ ታች ወደ ታች፣ ወደ ጎን ወደ ጎን ወደ ጎን፣ ከፍ ከፍ፣ ዝቅ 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 ዝቅ፣ አ አ አው። እከኩን ሲያፈርጥ ያረፍዳል። ከመሃልም ይዳራታል። ቂጧ መተምተም ሲሰለቸው "እረ ምሳ አልሰራሁም" እያለች በመግደርደር ወደ ማድ ቤቷ ተመልሳ ትሄዳለች። እኔ ደግሞ ሰው ሆን ብሎ በየጓዳው በየጓሮው ተመቻችቶ ፀሐይ ሲሞቅ ይገርመኛል። ፀሐይ እኮ የትም ትገኛለች። ቤታችን ፊት ለፊት እንጀራይቴ የተከለቻቸው አበቦች ነበሩ። ከአበቦቹ ጀርባ አጥሩን ታኮ ረዣዥም ጽዶች በሰልፍ ተተክለዋል። የሚገርመው ነገር እነዚህ ጽዶች ላይ ወፎች ጎጆ ሲሰሩ አላየውም። ከቤቱ በር እስከ አጥሩ በር ድረስ ትላልቅ ድንጋዮች መሬት ውስጥ ቢያንስ ስንዝር ያህል ድረስ እየተቀረቀሩ ለክረምት ጊዜ መረማመጃ እንዲሆኑ ተነጥፈዋል። ለባዶ እግሬ ጭቃውና ሳሩ የበለጠ ስለሚመቸኝ እኔ ረግጫቸው አላውቅም። ቁጥር ካስፈለገ የድንጋዮቹ ብዛት 7 ነበር። የመጀመሪያውን አለት ወደ ግቢው በር የሚጠጋውን ከበሮ የመሰለውን በጣም ነበር የምጠላው። በተለይ ማታ መጥቼ በጨለማ የአጥሩን በር ስከፍት አፈር ለብሶ እንቅፋት እንደሆነብኝ ነበር። ከቤታችን ፊት ለፊት ለቆመ ሰው ራቅ ብሎ የሚታየው የጎለልታ ተራራ ነው። በጀርባም እንዲሁ የጉና ተራራ ሰንሰለት ልጥልጥ ኑግ መስሎ ይታያል። ክረምት ክረምት ያኔ ጉናን እፈራዋለሁ። በስተቀኝ አቶ በቀለ፣ በስተግራ አቶ እንዳይላሉ፣ በስተጀርባ ጀርባውን ወደኛ ቤት የሰጠ ወይዘሮ አሰገደች የሚባሉ ባላቸው የሞተባቸው ሴት የሚኖሩበት ሰቀላ፣ ከመሃል አነስተኛ የጓሮ እርሻ ነበረችን። ክረምት ግው ሲል በዚህ እርሻ በቆሎ፣ አተር፣ ነጭ ሽንኩርት የመሳሰለ ይተከልበታል። በጋ በጋ የገላ መታጠቢያ ቆሻሻ መጣያ ነበር። ቆሻሻ መጣያው ዘንድ ቀትር ቀትር አትሂዱ እንባላለን፣ ምናምንቴው እንዳያገኛችሁ እየተባልን። ስለዚህ ምናምንቴ ሳስብ የሚገርመኝ ሹል አፍንጫ፣ ሹል አገጭ፣ ሹል አይኖች፣ ጠባብ ግንባር፣ ረዥም ጎበጥ ያለ አፍንጫ፣ ጠማማ ቅንድቦች እና ተራርቀው የተተከሉ በመሃላቸው ምላስ የሚያሳይ መንታ የጥርስ ሰልፎች ያለው ሰው ይታየኝ ነበር። ቀንድ ሊኖረውም ይችላል። አንድ እዚያ ንፋስ መውጫ ዘመዶቼን ሊጠይቅ፣ ጠላ ሻጯ ዘመዱ ናት፣ ከዩኒቨርሲቲ የመጣ ሰው ሲያወራ ነበር አሉ። አባቴ ጋር ጸጉሩን ሊስተካከል ሂዶ ፈረንጆች ሀገር የብዙ ቤቶች ርዝመት ከዚያ ይበልጣል ብሎ ወደ ጎለልታ የተራራ ጉብታ እየጠቆመ አሳይቷቸው በከተማው ሲያስወሩለት ነበር። አባቴ ኮስተር ብሎ ታዲያ እንዲህ እንዲህ ከጎለልታ የረዘመ ቤት ከበዛማ የፈረንጅ ቆለኛ የለውም ማለት ነው አለው አሉ። ጎለልታ በስተፀሐይ መጥለቂያ ካለው የኮረብታ ሰንሰለት ጀርባ የአንድ የሚያስገርም ተራራ ጫፍ ይታያል። ይህ ተራራ እንደ ሌሎቹ ብዙዎች ሰፊና የተንዘላዘለና ቦርጫም አልነበረም። ጠባብ፣ በቂጡ እንዳረፈ ሽብልቅ የቆመና የሾለ ነበር። እንደሚያወሩት ወደ ጫፉ ለመድረስ ያለው መንገድ አንድ ብቻ ነበር። እዚያ ላይ ከወጡ ጠቅላላ ጦቢያን ማየት ይቻላል ይላሉ። ሰው ሲያወራ እንደሰማሁት አርቆ በሚያሳይ መነጥር አቶ ማናቸው ስማቸው ጠፋኝ። የአዲስ አበባ ከተማ ወጋገንና ቀይ ባህር አሳ የሚያጠምዱ ጥቂት አፋሮችን ከነጀልባቸው አይቻለሁ ይላሉ። ደቦኖ የሚባል የጣሊያን ጄኔራል በነፋስ መውጫ በኩል ሲያልፍ ሰዎች ስለዚች ስለ ጎለልታ ጉብታ አጋነው ቢነግሩት ሀበሻን ከነጎጆ በያለበት አጠቃልዬ በመነጥሬ ሌው ብሎ ይወጣና አሉ። መቀለዱ ይሁን መሳደቡ ጎለልታ ጫፍ ላይ ሱሪውን አውርዶ ይጠዳዳና ይመለሳል። ታዲያ ሲጠዳዳ መቀመጫውን ወደ ሮማ አዙሮ ነበር አሉ። ከብዙ ጊዜ በኋላ ይሄ ወሬ ተለዋውጦ ጣሊያን ተራራው ላይ ብርና ወርቅ ደብቋል፣ ለክፉ ቀን ሊያደርገው ተብሎ ሁለት ሰዎች ወጥተው ቢያዩ ያገኙት ነገር ቢኖር የደረቀ የፓስታ አይነምድርና የጣሊያንኛ የጋዜጣ ቁራጭ ብቻ ነበር። ብዙ ጊዜ ታዲያ እኔ በታሪኩ ሳይሆን በጎለልታ ቅርጽና ግዝፈት በአምፖሌ እንደማደርገው የማየት ጨዋታ እጫወት ነበር። ፀሐይ ስትጠልቅ ጎለልታ ረጅም ቀጭን ጥላሞት እኛ ቤት አይድረስ እንጂ በምኖርበት አቅጣጫ ይጥላል። ክረምት ክረምት ጎለልታ ጫፍ ላይ ነጭ የደመና ባርኔጣ ብዙ ጊዜ ያለው እንዝርት ይመስለኛል። ለእኔ ጎለልታ ለዓይኖቼ አስማት ነበር። ማየት ማየት ማየት። ወርቅና ብሩ አልገኝ ሲል ሰዎች በራሳቸው ቂልነት መሳቃቸው ነበር መሰል። ደቦኖን እኮ ብዙ ሰዎች እዚያ የሚያውቁት በነፍስ አሉ። እሱ ምኑን ወርቅ ይተዋልና ቅልጥ ያለው ጮሌ አይደለም እንዴ ይሉ ጀመር። ጮሌዎች። ከተማው ውስጥ በጣም ደጋግሜ የምሰማው ቃል ጮሌ ነበር። ጮሌ ማለት እንግዲህ ብልጥ ማለት ነው። ጮሌ ለማታለል ብቻ የሚያታልል ማለት ይመስለኛል። ሰው ለመጉዳት ብቻ የሚያታልል ይመስለኛል። እኔ ጮሌን ሳንሳ ግባ ነበር የምለው። አራዳ አይጎዳም። ሙስጠፋ ያው አራዳ ነበር። አራዳ መሆን ከባድ ነው። ጮሌ መሆን ቀላል ነው። ጦጣ ለምሳሌ ጮሌ ናት። ታዲያ ለምን ጮሌ የሚለው ቃል መልካም ቃል ሆነ? ታዲያ ለምን ጮሌ የሚለው ቃል መልካም ቃል ከሆነ ለእግዚአብሔር፣ ለማርያም፣ ለመድኃኔዓለም፣ ለመሐመድ ሰዎች ለምን አይጠቀሙበትም ነበር? ማርያም ወይም የከተማዋ አድባር ጮሌ ናት ማለት የሚፈልጉ ቢኖሩ ባለጌ ያደርጋቸዋል። የአድባር ዛፍ። ከቤታችን በስተደቡብ ሁለቱ የተራራ ሰንሰለቶች መካፈቻ መሿለኪያው ላይ ትልቅ የሾላ ዛፍ ነበር። ለብቻው ዣንጥላ መስሎ ከሀገር ወዲያ የሚታይ፣ በማርጀቱ ፍሬ ማብቀሉን ያቆመ የድሮ የድሮ አገዎች አድባር ነበረች ይባላል። እንደ ወሬው ዮዲት የምትባል ንግስታቸው አክሱምን ለማጥፋት ስትሄድ አርፋበታለች ይላሉ። ጣሊያን ሲመጣ ሕዝቡ ለእሷ እየተሳለ ስለሸፈተ በቂም ተጉና ተራራ ሆኖ በመድፍ ሊመታ ታስቦ አልሆነለትም ይባላል። ይተኩሳል መሳት፣ ይተኩሳል መሳት። በኋላ እዚያው ወረደና ካምፕ አድርጎ ጥላዋ ስለጠቀመው ተዋት እንጂ ይላሉ። ግንቦት ሲገባ ታዲያ ቂጣና ቆሎ ጠላ በገንቦ ይዞ ጥቁርና ነጭ በጎች እየነዱ ወደዚያ መሄድ የተለመደ ነበር። ለማንም ግልጥ ባልሆነ ምክንያት አንዳንድ አሿፊዎች ፍቅር ያስያዘቻቸውን የልጃገረድ ከንፈር የሳሙት እዚህ ስር ስለሆነ ነው ይላሉ። አንዳንዶች ደግሞ ሀብታም የመሆን ሚስጥሩ የተነገራቸው እዚያ ስር በቀትር አርፈው ለነበረ ጊዜ ነው ይላሉ። ከዛፏ ጋር ልዩ ፍቅር የነበራቸው የሙስጦፋ አባት ሐጂ አብዱራህማን ነበሩ። ሐጂ ከሐጂ ሁለመና የሚማርከኝ ነገር ቢኖር ቆባቸው ነበረች። የዚያች አይነት ቆብ እንዲኖረኝ ብዙ ጊዜ እመኝ ነበር። ነጩና እንደ መስታወት ትፈልቃለች። አንዳንድ ጊዜ ቆባ የተሰራችበት ጨርቅ ሱሪ ቢሰራ እያልኩ አስብ ነበር። ስለ ጨርቅና ስለ ሱሪ ብዙ ባላውቅም ሐጂ እስላም ቢሆኑም በአባቴ መድኃኔዓለም ዝክር፣ በእናቴ የማርያም ዝክር ቀርተው አያውቁም። ጥርሶቻቸው በጣም ነጭ ነበሩ። ባርኔጣቸው ከጥርሶቻቸው ወይ ጥርሶቻቸው ከባርኔጣቸው የተሰሩ ነበር የሚመስሉት። ከአባቴ ጋር ድሮ ተቀያይመው ነበር ሲሉ ሰማለሁ። በወላጅ እናቴ እንግዲህ ወላጅ እናቴ የደላንታ ሰው ናት፣ ሐጂም ከደላንታ ነኝ በሚል ሽፋን ነው አሉ ለማማገጫ። እሷን ጥየቃ ሲያበዙ ጊዜ ዱቤ አባቴ ትቀናና ሐጂን ትገላምጣለች። እናቴ ከሞተች በኋላ ግን ነገሩ ተረስቶ ተሻርከው በዝክር ቀን ቤታችን ይመጡ ነበር። ጥርሶቻቸው ነጫጭ ናቸው። ሙስጦፋ ለእህቴ ደብዳቤ መጻፉ አባቴን ያበሸቀው ሐጂ ምነው በልጃቸውም አልለቀቁኝም ይሆናል መቼም ስገምት። ለማንኛውም ሐጂ ቤት መጥተው ቆሎ ፈጭተው ቂጣ ቆርጠው ጠላ ነፍተው ይመለሳሉ። ታዲያ ብድር ለመመለስ ብለው ስጋ ያልነካው የእስላም ምግብ በጣም የሚጣፍጥ እቤት ይልካሉ። አንዳንዴ ነው ታዲያ ካላኩ የሆነ የረመዳን ቀን የክርስቲያን ምግብ ቤታቸው ተሰርቶ መሰለኝ አባቴንና እእን ይጠሯቸው ነበር። የከተማው በጣም ሀብታም ሰው ነበሩ። መኪና ሁሉ የመግዛት ሐሳብ አላቸው ይባል ነበር። ሌላ ሁለት ከተሞች ውስጥ ሱቆች ነበሯቸው። ከብት ይነግዳሉም ይባላል። ትልቅ ሰውን የእሳቸውን አይነት ቆብ አደርጋለሁ እያልኩ እመኝ ነበር። የዚያን አይነት ቆብ ቢኖረኝ መዓት ሴቶች ሳይማልሉልኝ አይቀሩም። ሐጂ አብዱራህማን በወጣትነታቸው ስራቸው ንግድ መነገድና ሰላ ነበር አሉ። እሳቸው ያልዳበሷት ኮረዳ በንፋስ መውጫ አልነበረችም ይባላል። ሰላ ያችን ከተማ የሚበጠብጣት ትልቁ ነገር የጅብና የውሻ ሰላ ነበር። ጅቦች ሌሊት ለድሪያ ሲመጡ ተቀምጠን እናድራለን። ከብት ያለው ከብቱን ሊጠብቅ፣ የቀረነው ግን እኔን የመሰሉት እንቅልፍ ተነስተን። የሚገርመኝ አንዷ የማትረባ ጅቢት ሰየችና ስንት ሺህ ሕዝብ የሚኖርባት ከተማ ልብ ተሰቅሎ ማደሩ። ለእኔ ግን ጅብ ሲያሽካካ ስሰማ የሚመጣልኝ ነገር አለ። አልፎ አልፎ ከካካታቸው መሃል እንደምታላግጥ ሴት ድምፅ እየተሰበቀ የሚወጣ የተሳለ ጦር የመሰለ ድምፅ አለ። እእ ትመስለኝ ነበር። እንዲያውም አንዳንዴ በክረምት ድምፆች በካፊያና በመብረቅ ቤቴ ሲረበሽ እእ እነዚህ ጅብ የተባሉት ዘንድ የሄደች ይመስለኛል። ደፍሬ ግን መኝታ ቤቷ መኖር አለመኖሯን ያረጋገጥኩበት ጊዜ አልነበረም። የጅቦቹ ሰላ ከከተማው ጀርባ ጀርባ ቢሆንም አልፎ አልፎ በዋና ዋና መንገዶች ላይ በድፍረት ይወጣሉ። ውሾች ግን የማይገቡበት አልነበረም። ከሰዎች መቀራረባቸውና መጠጋታቸው ትዕቢት ይሰጣቸዋል መሰለኝ። አጥር እየሰበሩ በጓሮ ላይ በደረሰ ሽምብራ፣ በደረሰ አተር ወዘተ ይረማመዳሉ፣ ይዳራሉ፣ ይጠቃቃሉ። አንዳንዴ ችክክ ብለው በየሰው ቤት በረንዳ ላይ ሲወዛወዙ ያመሻሉ። የሚገርመኝ በውሾች ሰላ ላይ ጨዋ የሚባሉ ቤት ተዘግቶባቸው የሚውሉ ውሾች ሁሉ ከጌቶቻቸው እንዴት እንደሚያመልጡ አላውቅም። ምላሳቸውን ጎልጉለው ባይችሉበትም ጠንካራ አጥቂ ሲያጅቡ አያቸዋለሁ። ብዙ ጊዜ ልብ ሳልል ቀርቼ ይሆናል እንጂ የውሾች ሰላ ክረምት ላይ የሚበዛ ይመስለኛል። ከእንቁራሪቶችና ከዝናቡ ጩኸት ሌላ የማይጎለው ውሾች እየተናከሱ ሲጯጯሁ ነው። ዝናብ ባልወድም አልፈራውም። ከክረምት ድምፆች ነጎድጓድ፣ መብረቅና ሌሎች ግን የሚያስጠላኝና የሚያስፈራኝ ሰላው ነበር። የክረምት ድምፆች። ክረምት ክረምት የዝናብ ድምፅ ብቻ ሳይሆን በተለይ ከባድ ዝናብ ሲጥል ከሰኔ መጨረሻ ጀምሮ ከጎረቤታችን ከአቶ በቀለ ግቢ ለሽንት ቤት ብለው የቆፈሩት ጉድጓድ ውሃ ሞልቶት እንቁራሪቶች ይረቡበትና ከምሽት እስከ ንጋት ከላይ በዝናቡ ከታች በእንቁራሪቱ ደንቁረን እናድራለን። እንደ አባቴ እምነት ግን እንቁራሪቶቹ አንዳንድ ጊዜ እንደ እንቅልፍ ማስተኛ ዘፈን ያገለግላሉ። ዝናብ እያካፋ የቤቴን ጣሪያ ሲገርፍ የእንቁራሪቶች ጩኸት ከሩቅ እንደሚመጣ የክራር ድምፅ ይለሰልስና የተሸፋፈንኩበትን ካሊም ጥሶ ገብቶ በጆሮዬ ሲንቆረቆር አእምሮዬ ውስጥ ሲፈስ ስትረበሽ የዋለችው የልጅ ነፍሴ እረፍት ይሰማትና እንቅልፍ ጠርጎ ይወስደኝ ነበር። የወሰን አባት ገብረ መንፈስ ቅዱስ ያወራና እነዚህ እንቁራሪቶች ሲጮሁ የሚረብሹ ይመስላሉ እንጂ ያስተኛሉ ይል ነበር አባቴ። ገብረ መንፈስ ቅዱስ የወሰን አባት ናቸው። እሳቸው ለሰርግ፣ ሰው ሲሞት፣ ሰው ሲታመም ስለማይመጡ ሰው አይቀርቡም እየተባለ ይታማሉ። ሲራመዱ እጅግ ቀሰስተኛ ነበሩ። መቼም መቼም ጭንቅላታቸው ላይ የሚያስቀምጡት ባርኔጣ አያጡም። ሲናገሩ እንደ ህመምተኛ ነበር። ገመምተኛው ይባላሉ በቅጽል ስማቸው። እኔ ብዙ ጊዜ የማያቸው እሁድ እሁድ ቤተ ክርስቲያን ተሳልመው ሲመለሱ ነበር። ሲሄዱ ሳይሆን ሁልጊዜ ሲመለሱ ነው። ያውም ጉብታዬ ላይ ከተቀመጥኩ አልፎ አልፎ ከወሰን ጋር አያቸዋለሁ። ዝም ነው። ገብሬ ተጫወት እንጂ እየበሉ እየጠጡ ዝም የጋን ወንድም ሆንክ እኮ ይሏቸዋል። ስለ ጋንና ተሽሎት ካልጋው ስለተነሳ ገመምተኛ ሲወራ ትዝ የሚሉኝ ገብረ መንፈስ ቅዱስ ናቸው። አንዳንዴ ደግሞ ያ የእግዜር ሰው ይሏቸዋል። የትኛውን መምረጥ እንዳለብኝ ግን አላውቅም። ቅጽል ስም ከስም ሳይከብድ ይቀራል። ብዙ ጊዜ የሚያወሯቸውና ጆሮ የሚያውሷቸው ንስሐ አባታቸው ናቸው። ለነፍሴ ብለው ይሆናል። የንስሐ አባት። አባቴና የእንጀራ እናቴ የጋራ የንስሐ አባት ነበራቸው። ለመድኃኔዓለምና ለማርያም ጊዜ ብቻ ሳይሆን ለፋሲካ፣ ለገና፣ ለእንቁጣጣሽ እቤታችን ይመጡ ነበር። ጢማቸው ሁልጊዜ ይገርመኛል። ጭንቅላታቸውም ይገርመኛል። ጢመ ጎፈር፣ ጭንቅላተ መላጣ ነበሩ። ታዲያ በመጡ ቁጥር ጋቢያቸውን ገለብ ያደርጉና አቧራ የመሰለ ቁምጣቸው ያልጋረደውን ጉልበታቸውን እንድስም ይጠሩኛል። ንስሐ ማለት ግን ያን ጊዜ ምን እንደሆነ አላውቅም ነበር። አባቴና እእን የማይመክሯቸው ነገር አልነበረም። ለምሳሌ ልጅን ገርፎ ተቆጥቶ ማስተማር ነው። ምን አገባቸው? ጢማቸው ግን እስከ እምብርታቸው መድረስ ብቻ ሳይሆን የሚያምር የሽበት ሪጋ ነበረው። እኔ እግዚአብሔርም በሆን ኑሮ ጭንቅላታቸውም ላይ ሌላ ጎፈር ያስቀምጥና አፍሮ አደርጋቸው ነበር። ታዲያ ይሄን ጢም ብዙ ጊዜ ልነካው እፈልጋለሁ። ሲነኩት ምን ምን እንደሚሰማ ማወቅ እፈልጋለሁ። ታጭዶ ለጥሩ ሸማኔ ቢሰጥ ኑሮ ለክረምት የሚሆን አንድ የሚሞቅ ብልኮ ሳይወጣው አይቀርም። ታዲያ ያንን ለብሼ አዲስ አበባ ደጋ ነው አሉ፣ አዲስ አበባ ስሄድ እለብሰዋለሁ። የአዲስ አበባም ነገር ካልሆነ በማንም ያልተበገረውን ሳንሳ ገደልን ለመውጫ ገመድ ፈትለዋለሁ እያልኩ አስብ ነበር። ሳንሳ ገደል ከጉና ተራራ ስር ከኛ ቤት ጀርባ ሆኖ የሚታይ ትልቅ ደረቱ ፍው ብሎ የሚታይ ገደል ነበር። ሳንሳ ገደል ወይም አቦ ገደል ይሉታል። ነጭ ነበር። ከስሩ ቁመው ሲያዩት ገደሉ በሰው ላይ መጥቶ የሚገለበጥ ይመስላል። በታሪክ እንደሚወራው አቡነ ገብረ መንፈስ ቅዱስ ሰይጣንን ገደሉን መውጣት ተፎካክረውት አሸንፈውት ነበር አሉ። ታዲያ እዚያ ገደል ላይ እንኳን ሰው እባብ እየተንፏቀቀ መውጣት አይችልም ሲሉ ሰምቻለሁ። ግልብጥ ያለ ነገር ነው እኮ። እኔ ነፍስ ሳውቅ ለማር ቆረጣ ገደሉ ላይ የወጡ ሁለት ሰዎች እንደሞቱ ሰምቻለሁ። ሬሳቸው ከተማ የገባለት ጉብታዬ ላይ ነበርኩ። ታዲያ ሰዎች ሲራገሙ ሳንሳ ግባ ይላሉ። እንደ ገሃነም ግባ ማለት ሳይሆን አይቀርም። ሐሜተኛ እንደሚለው መልካም እግር ያስፈልጋል ሳንሳን ለመውጣት። ግን የንፋስ መውጫ ሰው ብዙ በሞያሌ ስለተንሻፈፈ አይችልበትም። አንዳንድ የነፋስ መውጫ ሰዎች ሳንሳን ሰጥቶ ሞያሌን ሰጥቶ ገደል ውጡ ብሎ ነገር ምንድን ነው ይሉና በሳቅ ይፈርሳሉ። ሞያሌ ሞያሌ ስል ይሄ ኬንያ ወሰን ያለውን የቦረኖች ከተማ ማለት አይደለም። ሞያሌ ስል ይቺ የምታሳክከዋን ቁንጫ ማለቴ ነው። እዚያች የምኖርባት ከተማ ሞያሌ ያልያዘው ሰው ያልነበር አይመስለኝም። ጫማ ለበሰ አልለበሰ፣ እኛ ንፋስ መውጫዎች ለሌላ ዓለም የምናስተላልፋቸው ቁም ነገሮች ቢኖሩ ሞያሌና ገብስ ሳይሆኑ አይቀርም። ሰዎች ቀን ቀን ይሰራሉ፣ ይማራሉ፣ ያወራሉ፣ ማታ ማታ ይተኛሉ። መተኛታቸው ግድ ነው። አለበለዚያ በሚቀጥለው ቀን ሊሰሩ፣ ሊማሩ፣ ሊያወሩ አይችሉም። ሞያሌን ያነሳውበት ምክንያት ብዙዎቹን እንቅልፍ ስለምትነሳ ነው። ታዲያ ማታ ማታ ጠቅላላችን እናካለን። ቀን ብዙ አታስቸግርም። እንቅልፌን እየለጠጥኩ ግን በእሷ ቁጥቆጣ እንደ መቀስቀስ የምጠላው ነገር አልነበረም። ሰርቶ ወይም በድሉ ሀብታም ሆኖ ልብሱን ከቀየረ፣ ቤቱን ካሳመረ እከሌ ሙጄሌውን አራገፈ ይባላል። ያደግንበት ዘይቤ ነበር። ከሌሎች ከተሞች የሚመጡ ከተማችን ዙሪያ ያሉ ገበሬዎች ሳይቀሩ እንዲህ ይሉናል። የእናንተን ሰው ኪሱን ፈትሸን እናውቀዋለን። እንዴት? ኪሱ ውስጥ ወስፌ አይጠፋም። ለምን እንላለን ቢገባንም። ለሙጃሌው ጎለልታ ለፈረንጆች ሊያስጎበኙ አብሬ ካልመጣው ብለው የወረዳው አስተዳዳሪ እግራቸው ተሰብሮ መጡ። ግራ እግራቸው ምነ ሲባል ገደሉ መሃል ወገቡ ሲደርሱ ማከክ ጀመሩ። ታዲያ ልባቸውን ስተው ቢጥላቸው ሁለት የገደል እርከን ወረዱ። እውነት ይሁን ውሸት አላውቅም። አሁን አሁን ሰልጥኖ ቀለል አለ እንጂ ድሮ ድሮማ እጅግ ብዙ ሰው በእሷ ይያዝ ነበር አሉ። ባፈ ታሪክ ሙጃሌው ከሱዳን በረሃ ነበር መጣ የሚባለው። ጥንት ጥንት ከ600ና 700 ዓመታት በፊት አንድ የሱዳን ገዢ ነጋዴ ተመስሎ ጎንደር ይገባል። በጸጉረ ልውጥነቱ ሲጠረጠር ጊዜ አዳል የምጠይቀው ዘመድ አለኝ ብሎ ወሎን ከመሻገሩ በፊት በትንሽ ከረጢት የያዛቸውን የሙጃሌ ቁንጫዎች ዛሬ የከተማዋ መሃል የሚገኝበት ቦታ አራግፏቸው ሄደ ይባላል። እንደሱ ግምትማ ይላሉ በ70ና በ100 ዓመታት ውስጥ ነፋስ መውጫና ዙሪያዋ ያለው ወንድ እግሩና እጁ በሙጃሌ ተንቀርፎ ጦር ሲመጣ መመከት አይችልም ብሎ ነበር። በዚህ ስለሚተረቡ ነው መሰለኝ ዘፈን ነበራቸው እንዲህ የሚል ግጥም የከተተ፦ እግር አለኝ ብለሽ አትበይ ደንበር ገተር፣ አያውቅም ማናለ ንፋስ መውጫ ማፍቀር። በከባድ የታመሙት ልጆች ብዙ ጊዜ ወደ ወንዝ እየተነዱ ሂደው እንዲወጣላቸው ይደረጋል። ውሃው ይወስድላቸዋል ተብሎ። ልጃገረድ ሴቶች በእምነት ታች ሁለት ፍቅረኞች ተከታትለው ሞቱበት ሸግዬ የተባለው አዝዋሪት ዳር ይነቀላሉ። የወደፊት ትዳራቸውን ያሰምርላቸዋል ተብሎ ነው አሉ። በዚያ ግዛት ለወንዝ አዟሪት ስም የተሰጠው ንፋስ መውጫ ብቻ መሰለኝ። ሸግዬ። ታች ያለው ወንዝ አንድ ታላቅ አዙሪት ነበረው። ሸግዬ ይባላል። ክረምት ክረምት ወንዙ ዳርቻ ቆሞ ላዳመጠ አዙሪቱ እየተሽከረከረ ሲያጓራ እያጓራ ሲሽከረከር ባርባር የሚያሰኝ ግርማ ያወጣል። አግበስብሶ ያመጣውን ግንድና ከብት አንዳንዴም ሰው እያገላበጠ ወስዶ በዚያ በሚሽከረከር ቀዳዳ ሲዶለው ጉድ ጉድ ያሰኛል፣ ያባባል፣ በጣም ያባባል። ሰዎች ስለዚህ አዙሪት የሚነግሩት ተረት አላቸው። ተረቱ እንዲህ ነው። አንዲት የመኳንንት ልጅ ከደበናንሳ የሚወለድ ጎረምሳ ገበያ መሃል ታይና ትወደዋለች። ያን ጊዜ ንፋስ መውጫ አገር የመሰከረላት የሸክላ ስራ ትሰራ ነበር አሉ። በገበያ በገበያ ዕለት ታዲያ እየደጋገመች እየመጣች እየተመላለሰች እንደምትወደው ታሳየዋለች። ያን ጊዜ መቼም መኳንንትና ደበናንሳ በምንም በምንም እንዲገናኝ ማንም አይፈቅድምና ቢወዳትም ምንም ሊፈጠር እንደማይችል ስለገባው ችላ ይላል። እሷ ግን ሙጭጭ ብላ የፍቅር ነገር ነዋ። አንተ ሸግዬ አንተ ልብማ ሸክላን ትተህ ለቅሶዬን ስማ፣ መኳንንትነት ይኸው ተረታ በማሰሮ ሻጭ በዚያ ዘንካታ፣ ሸክላን ትተህ ልቅሶዬን ስማ አንተ ሸግዬ አንተ ልብማ እያለች ብቻዋንም ሰው እየሰማትም ትዘፍን ነበር አሉ። ይህን ታዲያ አባቷ ይሰማና ቁጣ ቁጣ ብሎት ፈረሱን ጭኖ ከጉና ጉና ነበር አሉ የሚኖሩት ንፋስ መውጫ ይወርዳል። በገበያ ዕለት ማንን ያገኛል? አጠያይቆ የልብማን አባት። እውነተኛው የጎረምሳው ስም ስለማይታወቅ ወይም ስለተረሳ ሸግዬ ወይም ልብማ ነበር የሚባለው። ታዲያ የልጅቷ አባት ልጃቸው ከማበዷ በፊት ሊድሯት ሐሳብ ነበራቸውና ለፍተሻ ብለው የሸግዬን አባት ያስፈራሩታል። ደፋር ወንድ ይወዳሉና። የሸግዬ አባት መች ንቅንቅ እንደውም ቆጣ ቆጣ ማለት። የልጅቷ አባት በልጅ ዘንድ ውሰደኝ ይሉና በልባቸው የተሰማቸውን ደስታ ደብቀው ተያይዘው ጉዞ ጀምረው ትንሽ ምዕራፍ እንደሄዱ የልጁ አባት ልጸዳዳ ብለው ሸሸት ይሉና ለአንድ ሁነኛ ጓደኛቸው ልጃቸው ልብማ ዘንድ ሂዶ ለልብማ የዚያች ቆንጆ አባት እሳት ለብሶ እሳት ጎርሶ መጣልህ፣ የሚደረገውን አድርግ ብለህ ንገርልኝ ይሉታል። ጓደኛቸውም ቀደም ብሎ እየገሰገሰ ሄዶ ለጎረምሳው አባቷ መጡልህ ይለዋል። ይህን ሲለው ይደነግጥና ለማምለጥ ጉዞውን ሲጀምር ከደጋ ዝናብ ጥሎ ኑሮ ወንዝ ይሞላል። ታዲያ ወደ ኋላ ተመልሼ እንደምንም ዋድላ አባቴ ዘመዶች ዘንድ ልሂድ ብሎ ፊቱን መለስ ሲያደርግ የወንዙ ውሃ ልክ እንደ ሰው የሚፈስበትን መንገድ ትቶ ወደ ልጁ ይወርድና ዘግኖ ወስዶ አዙሪት ውስጥ ይከተዋል። ከበስተላይ የልጁ አባትና የልጅቷ አባት ለካስ ሊደርሱበት ኑሮ አሳቻ ዳገት ላይ ቁመው ይህን ተአምር ያዩ ኑሯል። ጉድ ተብሎ ጉድ ተብሎ የልብማ ሬሳ ተፈልጎ ታዝኖና ተለቅሶ ይቀበርና ጥቂት ቀኖች እንደቆየ ገና አርባውም ሳይወጣ ልጅቷ ከምትኖርበት ዙሪያ አገር ገና ከመንጋቱ በቅሎዋን ጭና መጥታ ሸግዬ የገባበት አዙሪት ዘላ ትገባለች። ምድረ አዳምና ሔዋን እያያት ያኔ ትዝፈነው አትዝፈነው አይታወቅም እንጂ እንዲህ ብላ ነበር አሉ። የዓይኖቼን ልጅነት በእምባዬ ከምገፍ ሸጌ ተከትዬህ ካንተ ጋር ልረፍ። መውደድ የማያውቁ ወሬ ያበዛሉ፣ ወደደች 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 እያሉ። አንቺ ማርያም እይ ሰው ያደረገኝን፣ መድኃኔ ዓለም እይ ሰው ያደረገኝን፣ እኔንም እንደሱ ውሃ ያስጠማኝን። የተረቱ ሞራል፣ አንደኛ ፍቅር ያጃጅላል ከልጅቷ ድርጊት። ሁለተኛ ካፈቀርክ አትፈርጥጥ ከልጁ ድርጊት። ፍቅረኛ ከሆንክ እንደ በላይ ዘለቀ ያድርግህ ይላሉ። ለፍቅር መዋጋት ያስፈልጋል ይላሉ። እንደ ልብማ ያለ ፈሪ ባዟሪት ይታወሳል፣ እንደ በላይ ያለ ወንድ በማይፈርስ ድንጋይ ሐውልት ይቆምለታል ይላሉ። የበላይ ድንጋይ። የበላይ ድንጋይ ወንድ አይወለድብሽ ሜዳ ላይ ከከተማው በስተ ምስራቅ ከሚሽኖቹ ቤተ ክርስቲያን በስተቀኝ ከዋናው መንገድ በግምት 2 ኪሎ ሜትሮች ያህል ርቆ የሚገኝ ትክል ድንጋይ ነው። በጎኑ ከግምት 20 ሜትር ይሰፋል። ወደ ላይ ከፍታው 7 ሜትር ይሆናል። ግምቴ ነው። ባፈ ታሪክ ግራኝ ከጉና ተራራ የማርያምን ቤተ ክርስቲያን ለመምታት የወረወረው ነበር ይባላል። ድንጋዩን ቆፍሮ አወጣው ወይስ ተቀምጦ አገኘው? እኔ ድንጋዩን ሳየው ትዝ ይለኝ የነበረው በመቶ የሚቆጠሩ ዶማ የያዙ ቆፋሪዎች ነበር። ለፖሊስ ስልጠና ከንፋስ መውጫ ስሰናበት ወንዳይወለድብሽ ሜዳ ወደ አውሮፕላን ማረፊያ ሊለወጥ ነው ተብሎ በደንብ ይወራ ነበር። ይቺ ትንሽ አይሮፕላን የለችም ሳርና የመሳሰለ ላይ የምታርፈው፣ ለፓይለቶች ምልክት እንድትሆን ወንድ አይወለድብሽ ድንጋይም ነጭ ቀለም ተቀባች። አይገርምም? ንፋስ መውጫ በአብዮቱ ልትለወጥ ነው እየተባለ ሲወራ ነበር። መሃል መሃሉን ስራ የፈታ የከተማው አዝማሪ ስለ በላይ ድንጋይ ይችን አላሉ። አገር ጃኖ ሆነ አገር ቀላ ቢሉት እሱንም ነጭ ቀቡት፣ ወተት አስመሰሉት። ንጠን ንጠን ብናይ ምነው አጓት ሆነ የበላይ ጉብታ ከላም መሰለነ። እግሩን እያነሳ ውሽኛ እየሸናባት እንዳልኖረ በላይን ማደናነቅ የጀመረው ዘግይቶ ነበር። ሲሸሽ እንዳልኖረ መተቃቀፍ ሸሽቶ በአዝማሪ አፍ መነካካት ሳይሻል አይቀርም ብሎ ከመሆን ይልቅ ለንክኪ የምንሰፈሰፍ ንክኪ የተነካካ ሲባል እሰማለሁ። የሆዴን ነገር እንደ ማንም ሆዴን ይመዘምዘኛልና በተናጋሪው ጠባይና ዓይን የሚወሰን ነው። ለምሳሌ እንጀራ እናቴ የንፉግነት፣ የግብዝነት፣ የአድሎነት፣ የጨካኝነት ምልክት ትሁን እንበል። ይሄ የነካካውን ብላ ትለኝና እሷ የማትፈልገውን እሷ የምታሸሸውን ምን የመሰለ የተቆራረጠ የመጀመሪያ የልደት በዓሉን እሷና አባቴ ጣቶች ስር ያሳለፈ ደረቅ እንጀራ ትሰጠኛለች። ስም ተለጠፈበት እንጂ የተነካካ አልነበረም። ጉልበቷን ተጠቅማ ስም ትለጥፍበታለች። የተነካካ ማለት በእሷ አባባል የእንጀራው ሰበከት ላይ ሁለት ቀዝቃዛ ምስሮች ወይም ክኮች የተለጠፉበት፣ እነሱም አንዳንዴ እንጀራውን ለመብላት ስዘረጋውና ስጠቀልለው እየተፈናጠሩ የሰፌድ ሪጋ መሃል ወይም ጉልበተኛ ከሆኑ የቤታችን አቴና ላይ ያርፉ ነበር። ከሆነ በእርግጥ የተነካካ ነበር። ለኔ የተነካካ ማለት ወጥ እንደ ልብ ሳይሆን ግን ለማላመጥ የማያዳግት ለመዋጥም የሚስብ ለሃሃ ማለት ነው። ሰለሄ መለሄ ይሁን ማለቴም አይደለም። ግንባሬ ላይ ንቃትና ቅሬታ ካነበበች ይኸው እኔ ስበላው ትለኝና እንጀራ ቆንጥራ አፏ ታስገባለች። ያኔውኑም ወደ ማድ ቤት ትሄዳለች። ወይ ባለብዙ ልጋግ ናት፣ ወይ በላዩ ወጥ እንደ ሻይ ፉት ትልበት ይሆናል። ታዲያ ሙስጦፋ ንክኪ ሲለኝ የቸገረኝ እንጀራው ማን እንደሆነ ወጡስ ማን እንደሆነ መለየት ነበር። እኔ ነኝ ወይስ ኤልያስ እንጀራ? ሐሳብ እንደ ወጥ ሰው ላይ ይላከካል። ኤልያስ ወረቀት በትን ሲለኝ አስገድዶኝ ወይም አታሎኝ አልነበረም። ገና ሲጀመር በመንደር ሐሳብ እየተነዳ እንደ ወሰን የለሽ አላገለለኝም። ስለምወደው አድርጌለታለሁ ሆንኩ እንጂ አልተነካካውም። ይቺ ንክኪ የምትባል ቃል ሰው ከሰው ጋር እንዳይኖር የተፈጠረች ሳትሆን አትቀርም። የፈሪዎች ቦተሊካ ከጉንፋን፣ ከቁምጥና፣ ከእከክ፣ ከተስቦ እንደምንሸሸው ከሰው ሐሳብ እንድንሸሽ። በንክኪ በንክኪማ እኔ እንደ አባቴ ሀብታም እሆን ነበር። በንክኪ በንክኪማ ሰበታዎች አዲስ አበባ ይሆኑ ነበር። በንክኪ በንክኪማ ቡራዮዎች አዲስ አበባ ሊሆኑ ነው። በንክኪ በንክኪማ ሸኖዎች አዲስ አበባ ሊሆኑ ነው። በንክኪ በንክኪማ ሱሉልታዎች አዲስ አበባ ሊሆኑ ነው።